ጽጌረዳና ደመና የምትል ግጥም ነው ይዤላችሁ የመጣሁት። ይችን ግጥም ከማንበብ በፊት አንድ ነገር መናገር እፈልጋለሁ። ልክ እኛ እንደ ጽጌረዳዋና እንደ ደመናዋ ነን ብዬ አስባለሁ። ተስፋ ስንሰጥ ደመናውን፣ ተስፋ ተቀባይ ስንሆን ደግሞ ጽጌረዳዋን እንሆናለን። እስኪ ዙሪያችሁን ተመልከቱ። ለምትወዳቸው ሰዎች የእውነት ጊዜ ሰጥታችኋቸዋል? ለቤተሰባችሁ፣ ለእናታችሁ፣ ለእህታችሁ፣ ለአባታችሁ፣ የኔ ለምትሉት ሰው፣ ዋጋ ለከፈለባችሁ ሰው ጊዜ ሰጥታችሁ ታውቃላችሁ? ተስፋ ብቻ ማለት የህልም እንጀራ ከማብላት ውጭ የሚጨበጥ የሚዳሰስ ነገር አስይዛችሁ ታስጨብጣችሁ ታውቃላችሁ? አታውቁም። ሁሌም በተስፋ ነው ከኔ ጀምሮ የምናደርገው። ለምሳሌ እኔ የዛሬ 10 ዓመት እንዲህ ስሆን እንዲህ አደርግልሻለሁ እናቴ፣ እኔ የዛሬ ዓመት እንደዚህ ስሆን እንደዚህ አደርግልሃለሁ፣ እኔ ስመረቅ፣ እኔ ሁለተኛ ዲግሪን ስሰራ፣ እኔ ፕሮፌሰር ስሆን፣ በቃ እንደዚህ እያልን እየቀባጠር ዛሬ የምንችለውን ሳናደርግላቸው በነገ ውስጥ የተስፋ እንጀራ እንጋግርላቸዋለን። እና ይችን ጽጌረዳና ዳመናን ሳነብ የእኛን ብኩንነት ልክ ተስፋ የሰጠናቸው ሰዎች ጽጌረዳ ሆነው ይታዩኛል። እኛ ደግሞ ተስፋ የተጣለብን ደግሞ ደመናው ሁነን እኛ በምንችልበት ሰዓት ለማድረግ ስንፈልጋቸው ለካ ከጎናችን የሉም፣ ለካ ጥለውን ሂደዋል፣ ለካ ርቀውናል፣ ለካ ብቻችንን ነን፣ ለካ ባዶ ነን፣ ለካ አሁን የቻልነው ወይ ደግሞ ውጤታችን የሚለካበት እኛ አንደኛ የሆንበት ነገር የሚመዘንበት በዙሪያችን ሲፈተሽ የሚታይበት የሚገለጥበት ነገር የለም። ምናልባትም ብዙ ገንዘብ አውጥተናል። ምናልባትም ብዙ ውጣ ውረዶችን አሳልፈን ብዙ ጉልበት መስዋዕት አድርገን ብዙ ነገር ከፍለን ጥሩ ነገር የሚባል አምጥተን ይሆናል። ያ ጥሩ ነገር ግን ደስታቸው እንዲሆን የምንፈልጋቸው ሰዎች ጎናችን የሉም። ስለዚህ አንድ ነገር የምለው ሁሌም ዛሬን ማድረግ ያለብንን እናደርግ፣ ዛሬን መስጠት ያለብንን እንስጥ፣ ዛሬ መክፈል ያለብንን እንክፈል። እንደውም መጽሐፍ ቅዱስ ላይ የምወደው አንድ ጥቅስ አለ። ምን ይላል? ለባልንጀራህ ማድረግ የምትችለውን ነገር ነገ ብለህ አትመልሰው፣ አሁኑ አድርግለት ይላል። እኔም እንደዛ ነው የምለው። ነገ ስለ ነገ ያስብ። ነገን ስንኖር ነገ እንኖርበታለን። ግን የተሰጠንን ዛሬ የተሰጠንን አሁንን ከአሁንም ደግሞ ይችን ደቂቃን ለምንወዳቸው ሰዎች የእውነት ማድረግ ያለብንን አድርገን እንለፍ። ጽጌረዳና ደመና። የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ የቅጠሏ ወዙ እንዴት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ደመና። ድርቀት በጣም ጎድቶኝ የኝ ስንገላታ እባክህ ጣልልኝ የዝናብ ጠብታ፣ ቶሎ ካላራስከኝ ጉልበቴ እንድጥናና ምንም ተስፋ የለኝ መሞቴ ነውና። አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ ጠብቂኝ ሳልፍ ባንቺ ላይ አዘንብልሻለሁ ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ። ጉዳዩን ጨርሶ ቆይቶ ሲመጣ ይቺ ጽጌረዳ ስሯ ውሃ ያጣ እንደዚያ አስተዛዝና ጭንቋን ያዋየችው የፀሐዩ ንዳድ አድርቋት ቆየችው። እስኪ ጎርፍ ድረስ የወንዝ ውሃ ሙላት ወዳው እንደመጣ ዝናሙን ጣለላት። ግን ደርቃለችና አልቻለም ሊያድናት። ሳልደርስላት ቀረው እዩ ጉድ እያለ ደመናው ጉዞውን ወደፊት ቀጠለ። ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቃየ ብዙ ጊዜ ኑሮ ቆይቶ ሲጉላላ የሚረዳው አጥቶ ከሞተ በኋላ ዘመዱ ወዳጁ እንባ እያፈሰሱ ተስካር ቢያወጡለት 40 ቢደግሱ ይህ ሁሉ ከንቱ ነው አይጠቅመውም ለሱ። እውነት ከወደደው ሲቸገር ሲጎዳ በሕይወቱ ሳለ ሰው ወዳጁን ይርዳ